እንዲሁም በስልጤ ዞን በጎርፍ አደጋ ምክንያት ብዙ የተጎዱ የተፈናቀሉ ወገኖች ስለሚገኙ በቀጣይም በአስቸኳይ ስልጤ ለተጎዱ ወገኖቻችን
በስልጤ ወረዳ በጎፍለላ ቀበሌ ከ2008 ጀምሮ በየዓመቱ በጎርፍ አደጋ ምክንያት ህዝቡም ንብረቱም ሁሉ ነገራቸው
ለማስተር አብነትና ለአንዳንድ ኢትዮጵያውያን አድርሱልኝ ማለት ነው። በመጀመሪያ ማስተር አብነት በሰሞኑ ስልጤ ዞን ስልጤ ወረዳ ጎፍለላ ለሚባለው ቦታ ህዝብ እንዴት ነው ድምጽ ያልሆንከው? ለምንድን ነው እዛ ቦታ ላይ ሄደ የህዝቦችህን
እርዳታ ቢቶም ስረክ ሌላይ ቢቶቡም እርዳታ ቢወቡናነ እነ ኡንጋ የማይ መፍተ ቢፈጥሩነን ወዳዊ በበኩሌ እርዳታ ቢመጫነ የማይ ኡንጋ መፍተ የፍጠሩን ለምን ሁለ ግን እርዳታ የሰብ እንጂ ጡቅሶቲ ጡቅሶቲ ምን አኝና ለማይ መብት በላኑና ሁለም ግን ያው
እያልን ወሰደብን እኮ ጎርፍ። አሁን የገባንበት ቦታ ውሃ ገብቶ አሁን ስራ ልንገትር አጥተናል። ስጋጃ እኮ ነው ያጣነው። ስጋጃ እኮ ነው ያገተርነው።
በስልጤ ወረዳ በጎፍለላ ቀበሌ ከ2008 ጀምሮ በየዓመቱ በጎርፍ አደጋ ምክንያት ህዝቡም ንብረቱም ሁሉ ነገራቸው አደጋ ውስጥ ነው። በጣም በሚያሳዝን ሁኔታ የክልሉ መንግስት ከፎቶ በዘለለ ችግሩን አጣርቶ ዘላቂ መፍትሄ ሊፈጥር ይገባል። የጎፍለላ ቤተሰቦቻችን በእነሱ ስም በተከፈተው አካውንት ሁላችንም በምንችለው አቅም ከጎናቸው ልንቆም ይገባል። የጎፍለላ ቤተሰቦች አብሽሩ አለን በሁሉ ጊዜ። ይህን ቪዲዮ ደግሞ ሁላችሁም share፣ duet፣ copy link በማድረግ ብዙ ሰው ጋር እንዲደርስ አሰራጩት።
ሰላም ውድ ቤተሰቦች፣ እባካችሁ ይህን ቪዲዮ ሁላችሁም share፣ copy link እያደረጋችሁ ለሚመለከተው አካል አድርሱ። እና ይህ የምታዩት ቦታ ስልጤ ዞን ስልጤ ወረዳ ጎፍላላ ቀበሌ ነው ማለት ነው። እና ይኸው እንደምታዩት ሙሉ ቤታቸው ወድሟል።
ለሞት ነቢየት መጠሌ ኤለና አዲ ገብነቢያን ኤቴላ ባድ ጋር 10 ሰበላ ተነ ቤተሰብ ከባይቴል የጠፈብኒ ግን ንብረት እነን ይሌን ጊዜ ላ
ሞተናል። እኛ መንግስት የተባበረና
ዋና መፍትሄ ይገዘ ቢያሽነ መንግስት ንብረት እንስሳት ሌን ጊዜ ሁሉ ተፈጃን አድ ጊዜ ይለና ተወላኩ ይለብሴን ጊዜ ላ
እዚህ ጋር የምታያቸው እንዳለ የአካባቢ ማህበረሰብ ያው ጎረቤት ቀበሌ ላይ ተጠልለው ነው እና ያሉት፣ ማለት ያው እነሱ ወደዚህ በኩል ነው እንዳለ ውሃው ነው ማለት ነው።
ኩንጋቾት ይበናንም ግዝንጋቾት ኤለና።
እና ቤተሰብ ወላሂ የነገሩን ነገር በጣም ነው የሚያሳዝነው። ቤት የነበረው እህሉ ወድሞ እንስሳቶቹ በግ ይሁን ፍየል፣ በሬ የሚሉት ነገር እንዳለ ሞቶባቸው በባዶ በቃ ልጆቻቸውን ይዘው ነው ከጎረቤት ቀበሌዎች ጋር አምስትም ስድስትም family በአንድ ቤት ውስጥ ውጭ የሚያድሩ አሉ። የሚበሉትን እንኳን የላቸውም። ሁሉም ነገር ወድሟል እንደነገሩን። እና እባካችሁ በጣም የሚያሳዝን ነገር ነውና ሁላችንም እስኪ አለንላችሁ እንበላቸው፣ እንድረስላቸው። የኢትዮጵያ ሕዝብ የሚመለከተው አካልም ደግሞ ይህን ነገር እንዲያይ እባካችሁ እናንተ እንኳን share እያደረጋችሁ አድርሱ። ብዙ ሰው ነው ተሰዶ አሁን በረሃብ መሞታቸው ነው ከዚህ ከቀጠለ።
የመንግስት አካል ሆነ ጊዜ ቀጣይ መፍትሄ ቢያሽን ዋና።
አንዳንድ የሚዲያ አካላቶችም ደግሞ እባካችሁ ሁላችሁም እየመጣችሁ ይህን ነገር ለሚመለከተው አካል ማድረስ እንችላለን።
ሰላም ሰላም። ይህን መልእክት እባካችሁ ለማስተር አብነትና ለአንዳንድ ኢትዮጵያውያን አድርሱልኝ ማለት ነው። በመጀመሪያ ማስተር አብነት በሰሞኑ ስልጤ ዞን ስልጤ ወረዳ ጎፍለላ ለሚባለው ቦታ ህዝብ እንዴት ነው ድምጽ ያልሆንከው? ለምንድን ነው እዛ ቦታ ላይ ሄደ የህዝቦችህን የወገኖችህን ሀዘን ያልተካፈልከው? የወገኖችህን ችግር ያልተካፈልከው? ሌላ ጊዜ የትም ይሁን አደጋ ካለ እንደዛ አይነት የህዝብ የሆነ ነገር ሲደርስበት ቀድማ በቦታ ላይ ተገኝተ የምታስተባብረው አንተ ነህ። ስልጤ ዞን ስልጤ ወረዳ ጎፍለላ ላይ ሲሆን ደግሞ እንዴት ነው ያልሄድከው? የስልጤ ህዝብ ኢትዮጵያ አይደለም? የጎፍለላ ህዝብ ስቃይ የኢትዮጵያዊ አይደለም? ሁሌ ያጋጥመኛል ማለት ነው። ሁሌ ያጋጥመኛል። ስልጤ በሄደበት ችግር ሲደርስ ሁሉም ላይ የስልጤ ማህበረሰብ እጁ አለበት ማለት ነው። ይረዳል፣ የሆነ ነገር ያደርጋል፣ ይካፈላል። ግን ስልጤ ላይ ሲሆን ደግሞ አንድም ችግሩ የሚካፈለት የለም ማለት ነው። አንድም ከአንድ ሀሩን ሚዲያ ውጭ ማንም የት እንዳለ ስልጤን ማህበረሰብ አያውቀውም ማለት ነው። ችግር ላይ even ቢሆን ራሱ ማንም ችግሩን የሚካፈለት የለም ማለት ነው። ግን ይባስ ብለው አሁን ደግሞ ማስተር አብነት ኢትዮጵያ ላይ የትም ሄዶ ችግር ያለበትን ደርሶ የሚጠይቅ ልጅ በእንደዚህ ሁኔታ አልጠበቅንህም። በእንደዚህ ሁኔታ እኛ አልጠበቅንህም። ይሄ ከአንተ የሚጠበቅ ስራ አይደለም ማለት ነው። 15 ቀን ሙሉ የጎፍለላ ህዝብ ሲሰቃይ ሚዲያ ላይ እያየነው ነው። እንዴት አንተ ቦታ ላይ ሄደ እንደ ሌሎቹ አላበረታቸው? እባካችሁ share አድርጋችሁ አድርሱለት ማለት ነው። የጎፍለላ ህዝብ ኢትዮጵያ አይደለም። በጣም ነው የሚያሳዝነው። በጣም።
ያጣው የስልጤ ዞን ቀበሌ። በስልጤ ዞን በስልጤ ወረዳ ጎፍለላ ቀበሌ ሙሉ በሙሉ በጎርፍ ተጥለቅልቆ የቀበሌው ነዋሪ በችግር ላይ ይገኛል። የስልጤ ማህበረሰብ ለተቸገረ ደራሽ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ በዝት ትርፍርፍ ይበልልኝ። እንግዲህ ያው በአዲስ ቪዲዮ መጥቻለሁ። ዛሬም በአዲስ ቪዲዮ ስመጣም እንግዲህ ሁላችሁም የምታውቁት እኛ ስልጤ ዞን ስልጤ ወረዳ ላይ ጎፍለላ ቀበሌ ላይ እንግዲህ የደረሰ የጎርፍ አደጋ ጎርፍ ተጥለቅልቆባቸው ከ1000 ምናምን በላይ ሰው ተፈናቅሎ ንብረቱን ቤቱን አጥቶ ነው ያለው እና ሁላችንም የምናውቀው ጉዳይ ነው። ግን የእኛ ሰዎች በጣም ተኝተናል። የኛ ልጆች በአሁኑ ሰዓት የሚጨፈርበት ነው። ቲክቶኩን ይሄ በመጨፈር ኢሎንና ምናምን በበሎትን መሰለማን አይነኮን አቶም ገጋም ለገጋም ተቶን ገነሰብ ሊያግዘሙ ታስቦም አይነኮ ያኔ ብዥ አካውንት ያለም ወልድች ያለሙ ቲክቶክ በለ ተጽዕኖ ፈጥሮት ያቀትሌን ቢያንስ ያኔ አስተባብሮ ታቀትሉ ግሩቡም ክፈቶት ታቀትሉ ግን አቱም ጅግባሙን ያለሙ በሎትን ንቁ ላግዝ ነይሙ ቪዲዮ ያኔሙም ወልድቸ ቢሆን ግሩፕ ከፈቴን ቢያንስ አደድግዝ ምንን የባሉ ሸረገገ ከቀበጤን ስጋጃን የወጠርና በአካባቢ ራቆን የተፈናቀሎን ባድን የተስበሰቡ አሉ ለብሰውን ጊዜ ለነብር ወጠሮን የነብሩ ያንግዘል ይጠቃቀሙ ያንግዝ ሎክትም ከቢሆን አድም ጊዜ ላይ ሙክሽልናን ለገነሰብ ያሽቃብጥናን ይረድናን። ግን ለኛስ ለምንድን ነው ለኛ ለራሳችን ማን ነው? ለምንድን ነውስ ይሄን ችግር ይሄን የመሰለ ነገር በደንብ ትኩረት ሰጥተን ግሩፕም ከፍተን በደንብ ያልተንቀሳቀስ ነው የኛ ልጆች ማለት ነው። በእርግጥ ሌሎቻችሁም አላገዙንም ወይም እንደውም ሰሞኑን አማራ ክልል ላይ ጎንደር ላይ የተፈጠረ ነገር ነበረ። በጣም እሱ እንትን እያለ ነበረ እና ድምጽ እየሆኑ ነበረ አንዳንድ ልጆች ታዋቂ የምንላቸው ልጆች ማለት ነው። ግን በእኩል አይን ለሁሉም ድምጽ ብትሆኑ እኛም ደስ ይለን ነበረ። አግዙን። የተንቢ group ከፍታለች፣ ተቀላቀሉ። ደግሞ ምንድነው ሳውዲ አረቢያ ላይ እንግዲህ ያው በምስሉ ላይ እንደምትመለከቱት በቃላ ላይ ነው የተያዙት የገጠማቸው። ብዙዎቻችን ብዙ ሆነን እንሄዳለን እና ቀነስ ብለን ብንሄድ እኛ ካለባበሳችን ጀምረን እንለያለን። በቋላ ላይ ሱቅ ላይ ተይዘው እህቶቻችን ያው ተይዘው ነው ማለት ነው። በምስሉ ላይ እንደምትመለከቱት እንተቡ ሀቂቃ ብዙ ሆናችሁ ስትሄዱ ግር ብለን ሳይሆን ቀስ ብለን መሄድ ማለት ነው። ምክንያቱም እዩ በትንሽ በቃላ ነው ሀቂቀተን የሚገርም ነው። አላህ